ሰላም ጤና ይስጥልን የተከበራችሁ የዚህ ቲክቶክ ቤተሰቦች፣ በያላችሁበት ሁሉ ሰላምና ፍቅር ይንገስላችሁ እያለን በዛሬ ጉዳያችን እያንዳንዱ የ cost sharing ተጠቃሚ ተማሪም የግብር መክፈያ መለያ ቁጥር ማውጣት አለበት ተብለዋል። በከፍተኛ ትምህርት ወጪ መጋራት ደንብ ቁጥር 154 2000 እንዲሁም የከፍተኛ ትምህርት ወጪ መጋራት ክፍያ አሰባሰብና አፈጻጸም መመሪያ ማሻሻያ ቁጥር 02/2009 መሰረት ማንኛውም የወጪ መጋራት ተጠቃሚም ከተመረቀ ከአንድ ዓመት በኋላ ጀምሮ ተቀጣሪ ከሆነ ከወር ገቢው ቢያንስ 10 በመቶን በመስሪያ ቤቱ በኩል እንዲከፍል፣ በግሉ የሚሰራ ተጠቃሚ ከሆነ ደግሞ የሚችለውን ያክል መጠን መክፈል እንዳለበትም ይደነግጋል። በመንግስት ከፍተኛ ትምህርት ተቋማት ትምህርታቸውን የተከታተሉ ምሩቃን የወጪ መጋራት ክፍያቸውንም በአግባቡ እየከፈሉ አለመሆኑን ትምህርት ሚኒስቴር በተደጋጋሚ ሲገልጽ ቆይቷል። በ cost sharing ውሉ መሰረትም ተጠቃሚዎች በአግባቡ እንዲከፍሉ በማሰብም የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ይዘው እንዲሄዱም ገቢዎች ሚኒስቴር አስታውቋል። የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚም የግብር ከፋይ መለያ ቁጥር ማውጣት እንዳለበትም አስታውሷል። የመንግስት ከፍተኛ ትምህርት ተቋማት አዲስና ነባር ተማሪዎች በሙሉም የፋይዳ ቁጥር በመያዝ በአካባቢያቸው በሚገኝ ገቢ ሰብሳቢ ተቋማት በመቅረብ የግብር ከፋይ መለያ ቁጥር እንዲያወጡ ሚኒስትሩ አሳስቧል። ተማሪዎቹ ወደ ዩኒቨርሲቲ በሚገቡበት ወቅት የግብር ከፋይ መለያ ቁጥር ይዘው እንዲቀርቡ አስገንዝቧል። መንግስትም የሚፈለገውን የ cost sharing ክፍያ ለማስፈጸም ለተመራቂ ተማሪዎች ምቹ የስራ ሁኔታ መፍጠር እንዳለበትም ተጠቃሚዎች አሳስበዋል።